በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን የተመሰገነ ይሁን። እመብርሃን ወላዲት አምላክ እናታችን ክብር ምስጋና ይግባት። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ የራእይ ዮሐንስ 20 group አባላት እንዲሁም የሌላ የእህት ወንድሞቻችን group እና ቻናል አባላት በአጠቃላይ የዛሬ ለማስተላለፍ የተፈለገው ነገር ቢኖር ሶስት ነገር ነው። ምናልባት ሁላችሁም እንድታዳምጡት በርዕስ መልክ በሶስት ስለተከፈለ እሱን ልግለጽላችሁ። አንደኛ ስለ መታወቂያ ጉዳይ ነው፣ ማለት መታወቂያን በተመለከተ። ሁለተኛ ስለ ጽዋ ማህበራት በጥቂቱ፣ ሶስተኛ እና ዋነኛው ንጉስ ቴዎድሮስ ማን ነው የሚለውን ለማስቀመጥ እንሞክራለን እንደ መድኃኔዓለም ፈቃድ። ወገኖቼ እስከዛሬ ምናልባት ያልተገለጸ አንዳንድ ነገሮችንም ለመግለጽ እንሞክራለን። እዚህ ላይ ዋናው ስለ መታወቂያ ጉዳይ ባለው ሂደት ውስጥ ከዛሬ ቀን ጀምሮ ወይም የትጉሃን መማክርት አባላት የሚሆኑ አመራሮች እጃቸው ላይ ካለው ከሚሰጧቸው ጥቂት መታወቂያዎች ውጪ ከአሁን ሰዓት ጀምሮ ላልተወሰነ ጊዜ የተለየ መግለጫ ይወጣል። ግን መግለጫው ሲወጣ መታወቂያ ላገኛችሁ ሰዎች እንደሚሰጣችሁ ካሁኑ ተስፋ እንድታደርጉ ገልጻለሁ እንጂ መታወቂያ ቆሟል። እጃቸው ላይ ያለውን ይሰጣሉ። ለእግዚአብሔር በጎ ፍቃድ ያው ላልደረሳችሁ የጠበቃችሁ ለነበራችሁ ግን መግለጫ እንጠብቃለን እንደ መድኃኔዓለም ፍቃድ። እንዲሁም በቀጣይ የሚሰጡ መግለጫዎች እስኪወጡ ድረስ ላልተወሰነ ጊዜ ቆሟል። ይህም መግለጫ እንትን መታወቂያ አይደርሰንም ብላችሁ እንዳትከፉ፣ ምክንያቱም እንደሚደርሳችሁ በእርግጠኝነት ለምን መግለጫ በሚወጣ ሰዓት ከዛ በኋላ እንደምንሰጥ እናሳውቃለን። ከዛ ውጪ በመታወቂያ ጉዳይ ከዚህ ጉዳይ ሳንወጣ በየቤታቸው ወይ ውጪ እንልካለን ለቤተሰቦቻችን፣ ለዘመዶቻችን፣ ለወንድም ለእህቶቻችን ብላችሁ የሌሎች ሰዎችን መታወቂያ ደብላችሁ ያስቀመጣችሁ ሰዎች፣ ተጨማሪ አድርጋችሁ ያስቀመጣችሁ ሰዎች፣ ከዛ በተረፈ በእንዝላልነት በተለያየ ሁኔታ የሰው መታወቂያ በየቤታችሁ ያስቀመጣችሁ ሰዎች አላችሁ። ይህንን በትክክልም ሰሞኑንም እየመጡ ባሉ ሰዎች በእነሱ አማካኝነት ማስቀመጣቸውንም እየተናገሩ ያሉ ሰዎች አላችሁ። በምን በምን መንገድ እየነገራችሁ እንደሆናችሁ እናንተም ታውቁታላችሁ። እንቅልፍ ነሳን ያላችሁ ሰዎች አላችሁ። አዎ፣ እንዴት ነው እንቅልፍ ማይነሳችሁ? ሲጀመር ያ መታወቂያ የመታወቂያ ጥቅሙ ምንድን ነው? ለአገልግሎት ወደፊት ለአገልግሎት የሚሰለፉ ሰዎች ለአገልግሎት እንዲካፈሉ አገልጋይ ለሚሆኑ ሰዎች መታወቂያ ይሰጣል ነው ያልነው እኛ። ምናልባት አንድ የተሳሳተ አረዳድ እየተረዳችሁ ያላችሁ ሰዎች አላችሁ። መታወቂያ መዳኛ ነው። መታወቂያ ካልያዝክ፣ መታወቂያ አንገት ላይ ካላንጠለጠልክ፣ ወይም ደግሞ በኪስ መታወቂያ ከሌለ አድንም። እንዲህ አይነት መግለጫ እዚህ ውስጥ ብትፈልጉም የለም፣ ለማንም ብለንም አናውቅም። ስለዚህ እንዲህ አይነት ነገር የለም። መታወቂያ ዋናው ምንድን ነው? ሰው ለአገልግሎት ሲፈልግ መገልገያ ወይም ደግሞ አገልግሎት የሚሰጥበት ነው፣ መለያው ነው። ከዛ በተረፈ ባለው ሂደት ውስጥ ግን እኛ ምንድን ነው ዋናው ተመዝገቡ ነው የተባለው። በቃ ተመዝግባችኋል። የተመዘገባችሁ ሰዎች ተመዝግባችኋል። ከመዝገባው ባሻገር ቃል ኪዳን በመድኃኔዓለም ተገብቶላችኋል። በእናታችሁ በመብርሃን ተገብቶላችኋል። ያ ቃል ኪዳን ተፈጻሚ ይሆናል። በቤታችሁ ስቀሉ የተባላችሁትን አንደኛ ዙር ሰዎች የምታስጠልሉ፣ ሁለተኛ ዙር ደግሞ ቤተሰቦቻችሁን ምን ብቻ የምታስጠልሉ አድርጉ።
ሌሎች ደግሞ ያመናችሁ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ከሆናችሁ መስቀል ትችላላችሁ በየቤታችሁ ተብሎ ተነግሯል። ከዛ በተረፈ ሳይመዘገቡ ከአንደኛ እስከ አራተኛ ደረጃ ባለው ውስጥ ቀድሞ በመድኃኔዓለም ቀድሞ በመብርሃን የተመዘገቡ እንዳሉም ገልጸናል። ከዛ በኋላ አምስተኛ ደረጃ ያለ ነው አንደኛ ዙር ተመዝጋቢዎች፣ ከዛ ሲቀጥል ሁለተኛ ዙር ተመዝጋቢዎች። ስለዚህ ቃል ኪዳኑ እንደተጠበቀ ነው ማለት መታወቂያ ያዘም ያ ሰው መታወቂያም አልያዘም። ለምን ዋናው ትልቁ ነገር የመትረፊያውን ቃል ኪዳን ከሌላው ከመገልገያ ወይም ከማገልገያው መታወቂያ ጋር ትንሽ ባልተገባ አረዳድ የሚረዱ ሰዎች ስላሉ ነው ይህንን መጥቀስ ያለብን። ከዛ በተረፈ አሁንም በድጋሚ የምነግራችሁ መታወቂያ በልዩ ልዩ መንገድ በመውሰድ ከኛ በመውሰድ እንሰጣለንም በሚል መንገድ ላይም በምታስቀሩ ሰዎች ወይ ደግሞ በትጉሃን መማክርት ስር ሆን ብላችሁ በመዋቀር የሰው መታወቂያ መንገድ ላይ ያስቀራለሁ ብላችሁ ያላችሁ፣ መንገድ ላይ ያስቀራችሁ፣ የቀደዳችሁ፣ ያቃጠላችሁ በአጠቃላይ እንግዲህ እንዲህ ነው ብዬ በማልላችሁ መልኩ ለሰራችሁት ስራ ላደረጋችሁት ክፉ ስራ የእግዚአብሔር እሳት ካጠገባችሁ ስለሆነ ይሄ ነው ብለን መግለጽ የለብንም። ያ በራሳችሁ ላይ ተፈጻሚ ይሆናል። ምክንያቱም ይሄ እጅግ ነውር የሆነ ስራ እየሰራችሁ ያላችሁ ሰዎች እንዳላችሁ እኛ በትክክል በትክክል በማስረጃ ደርሰንበታል። ስለዚህ ለዛም ነው መታወቂያውን ለጊዜው ገታ አድርገን በደንብም የምናጣራው ነገር አለ ምናጣራው። እስካሁንም መታወቂያ ተደራሽነት እንዴት እንደሆነ እሱን አጣርተን በምንጨርስ ሰዓት በሚወጣ መግለጫ መሰረት ሌሎች ቀሪ የሁለተኛ ዙር ተመዝጋቢዎች ያልደረሳችሁ ሰዎች እንዲደርሳችሁ የምናደርግ ይሆናል። ሌሎቻችሁ ግን ይህንን ክፉ ስራ ለምትሰሩ የሰው መታወቂያ ይዛችሁ ለተቀመጣችሁ ማናችሁም ሆኑ የመንግስት ተላላኪ ሆዳደሮችም ሆኑ ወይ ደግሞ በማወቅም ይሁን ባለማወቅ ይህንን እያደረጋችሁ ያላችሁ ሰዎች ከቅጣት አታመልጡም። ይህንን በግልጽ ነው የምነግራችሁ፣ በግልጽ። ስለዚህ ጥቂት ጊዜ እንሰጣችኋለን። ጥቂት ምናልባት እችን የፊታችንን ሳምንት ጊዜ እንሰጣችኋለን። ለየሰዎቹ ስጡ። ስልክ አልሰራ አለን ብላችሁ ለምትሉ ደግሞ ለሰጧችሁ ትጉሃን መማክርት አመራሮች መልሱ መልሱ፣ ልንሰጥ ነበር ብላችሁ ላላችሁ ሰዎች ማለት ነው። ምክንያቱም መቼም የእግዚአብሔር ስራ ነውና ትዕግስትም አለው። በዛው መጠን በትዕግስትም የማይታለፉ ነገሮች ይኖራሉ። ስለዚህ እያንዳንዳችሁ ይህንን የምታደርጉ ሰዎች ከእጃችሁ መታወቂያውን በዚች ሳምንት ውስጥ ካላወጣችሁ እኔም ቀጥታ ይህንን ሂደት የማስተላልፍ ይሆናል አባቶች። ምክንያቱም በእግዚአብሔር ስራ ውስጥ እኛ ከዚህ በፊትም በመግለጫው እንደተነገራችሁ በመንፈሳዊ ጉዳይ ስሜታችን ስስ ነው። በቃ ምንም የምንታገሰው ነገር የለም። ስለዚህ በመታወቂያ ጉዳይ ላለው ሂደት ይሄ ነው። ይህንን በትክክል በተጨባጭ እንድታውቁ ስለምፈልግም ጭምር ነው። ከዛ በተረፈ አንድ ሌላ መገንዘብ የሚገባችሁ ነገር አለ። እሱ ምንድነው? ስለ ጽዋ ማህበራት። ጽዋ ማህበራት ውስጥ ያላችሁ አመራሮች ሰዎች ወደ ጽዋ ማህበር እንግባ በሚሉ ሰዓት ስልኮቻችሁን በማንሳት ተባበሩን። ስልኮቻችሁን በማንሳት እየተባበራችሁን እነዛ በትክክል በጽዋ ማህበራት ለመሰባሰብ የሚፈልጉ ሰዎችን አታግዱ። ይሄ ማገድ ነው። ስልክ አለማንሳት በራሱ ራሱን በቻለ መልኩ ማገድ ነው። ስለዚህ ብትችሉ እናንተም ከእንደዚህ ድርጊታችሁ ተቆጠቡ። ይህንን በአጭሩ ለመግለጽ ነው። ከዛ በተረፈ በየጽዋ ማህበራት ውስጥ ያላችሁት አባላቶች በአጠቃላይ ክፍለ ሀገርም ሆኑ ውጭ ሀገራት ላይም ይሁን እዚሁ ኢትዮጵያ አዲስ የኢትዮጵያ ዋና ከተማ የሆነችው አዲስ አበባ ላይ የሚሆን ያላችሁት የትም ቦታ ያላችሁ አባላት የሚሆን አመራሮች የምትሰጡ አስተያየት የምትሰጡበት መድረክ እስካሁን አልተዘጋጀም። ከዚህ በኋላ ግን ሰርተን በምንለጥፈው link መሰረት አስተያየታችሁን መስጠት ትችላላችሁ። የጽዋ ማህበራት ብቻ። ከዛ በተረፈ ብትችሉ በዚህ 2 ቀን ውስጥ እስከ ሰኞ ባለው ጊዜ ውስጥ ጥያቄ ወይ ደግሞ ለመታወቂያ ለምን መረጃ ብላችሁ የምትልኩትን ነገር ሙሉ ለሙሉ ስለማንቀበል ባትልኩ ይመረጣል። ምክንያቱም የምናጣራቸው ነገሮች ስላሉ ነው። እና በዚህ ተባበሩ ነው፣ ትብብርም ጭምር ነው። ያንን ብታደርጉ መልካም ነው። አስቸኳይ እጅግ አስቸኳይ የሆነ ጉዳይ ካልሆነ በስተቀረ ማለት ነው። እና ይህም በማድረግ ተባበሩ። ከዛ ውጪና በስተመጨረሻ መግለጽ የምፈልገው ነገር ቢኖር የኛ group አባላትም ይሁን ሌሎች ወገኖቼ የዩቲዩብ እና የፌስቡክ የሌሎች ገጾች የሐሰተኛ ገጾች ተጠቃሚ የሆናችሁ በአጠቃላይ አንድ እንድታውቁ የምንፈልገው ነገር ቢኖር እኛ እግዚአብሔር በወደደ እግዚአብሔር በፈቀደ ነው እያንዳንዱ ነገር እየተላለፈ ያለው። እዚህ ላይ በአባቶችም ከዚህ በፊት ተጠቅሷል። እግዚአብሔር በሰጠው ስልጣን እንጂ ሰው በሰጠው ስልጣን አይደለም። ስለዚህ ሁሉን ሰጪ መድኃኔዓለም ነው፣ በወደደ በፈቀደ። ከዛ በተረፈ ትንሽ አሁን ላይ የተለያየ ፌስቡኩን የሚሆን ዩቲዩቡን ያጣበቡት ሐሰተኛ መረጃዎች ለእናንተ መዘርዘር ስላለባቸው እነዛን ሐሰተኛ መረጃዎች የምንገልጽ ይሆናል። እሱም አንደኛ በየቦታው ባቄላ፣ ነጭ ሽንኩርት፣ ጥራጥሬ አመሳ አመሳ አድርጋችሁ ነጭ ሽንኩርት ለውሳችሁ ለሱዳን መተት ለተለያየ ነገር እየተባለ 21 ጊዜ share አድርጉ፣ 15 ጊዜ share አድርጉ በሚል ለረሃቡ ዘመን አንድ ማንኪያ ብትቀምሱ ይህንን ነጭ ሽንኩርት የተቀላቀለበትን ማር ምናምን የሚል ዳጉሳ አድርጋችሁ የተለያየ ነገር ብቻ የምትል ወረቀት አለች። ማለት የምትለጠፍ ፌስቡክ ላይ የሚሆን በሰው ዘንድም የምትዘዋወር አንድ ገጽ ወረቀት አለች። እሷ ሂደት አብራ ያዘለችው ንጉሥ ቴዎድሮስ ማን ነው የሚልም ነገር አብሯል። ይህ የተሳሳተ መረጃ ነው። ሙሉ ለሙሉ ምነግራችሁ እጅግ መሰረተ ቢስ የሆነ ሰዎችን ወደ ንስሐ ሕይወት እንዳይሄዱ የሚያደርግ፣ ሰዎች 20 እና 30 ሺህ ብር እያወጡ ያንን ያዘጋጃሉ፣ ፋይዳ የሌለው ነገር ግን ለቤት ውስጥ ቅመማ ቅመምነት የሚጠቅም ስለሆነ ያዘጋጃችሁ ሰዎች አትቆጩ። ምክንያቱም ያው ለቅመማ ቅመምነት ታደርጉለታላችሁ እንጂ ለረሃቡ ዘመን ለመቅሰፍቱ ለምኑ ይሆናል ብላችሁ እንዳታስቡ። ፍጹም መሰረተ ቢስ የተሳሳተ ሰዎችን ከንስሐ ሕይወት የሚከለክል ይህን አዘጋጅቻለሁ ምንም አልሆንም። መቅሰፍት ሲመጣ በነጭ ሽንኩርትና በማር በተለወሰ ነገር ልንድን። አዎ፣ ስለዚህ ይሄ መሰረተ ቢስ ነው አንደኛ። በሁለተኝነት ደረጃ በየፌስቡኩ ራዕየ ዮሐንስ 20 ማለት ኢትዮጵያ ዓለም ብርሃን ማለት በሚል በሰሞኑን በተከፈተ ዘመቻ በዘመቻ መልክ እየተሰራጨ ያለ አንዳንድ ነገር ይታያል። ይህ ሂደት መቼም ጨለማ እንደነበረ የሚቆየው አስደንጋጩ ብርሃን እስካልመጣ ደረጃ ድረስ ብቻ ነው። ብርሃን ሲመጣ ጨለማ ቦታ የለውም። ስለዚህ እያንዳንዱ ሰው የራሱን ምግባር እየለጠፈ ሐሳዊ መሲህ የሆኑ ሰዎች የገዛ ማንነታቸውን ሌላ ሰው ላይ ለመለጠፍ የሚደረግ ሩጫ፣ የተሳሳተ መረጃ ከጥንት ጀምሮ ደግሞ ወይም ፌስቡክ ከተከፈተ ልበላችሁ በሀገራችን ጀምሮ ስትዘዋወር የነበረች አንዲት ንጉሥ ቴዎድሮስ ማን ነው እናቱ ከሙስሊም ወገን እያለ የሚባል ነገር አንብባችሁ ሊሆን ይችላል። ጽሁፍ እጅግ መሰረተ ቢስ የሐሰት የሆነ ነገር ግን እንግሊዝ ሀገር ባለው መጽሐፈ ሄኖክ መሰረት እየተባለ የእንግሊዝ ሀገርን ንግስት የደብቃ ያስቀመጠችው መጽሐፍ ሄዶ ያነበበ ሰው ያለ ይመስል ሆን ተብሎ በተቀናበረ መልኩ በደህንነቶች በተቀናበረ መልኩ ለሕዝብ እንዲሰራጭ share እየተደረገ ሕዝብን የተሳሳተ መረጃ እየተለቀቀ ያለ ሂደት ነበር። እናቱ ከሙስሊም ወገን ፍጹም መሰረተ ቢስ ውሸት የሆነ መረጃ ነው። አንደኛ ይሄ ነው። ሁለተኛ በየፌስቡኩ ንጉሥ ቴዎድሮስ ማለት እከሌ ነው እየተባለ ወይ በየቦታው በየቦታው እኔ ነኝ የሚሉ ነገሮች እንሰማለን። በየጊዜው እየሰማንም ነው ያለነው። ሲጀመር በመንፈሳዊ እሳቤ ውስጥ እኔ የምትል ቃል ስትመጣ ገና የዛን ሰዓት ያንን ሰው ውድቅ ታደርገዋለች። ማንም ትክክለኛ አባቶች ማንነታቸውን በፍጹም አይገልጹም። ምናልባት እግዚአብሔር መንፈስ ቅዱስ በፈቀደ በሌሎች ሰዎች በተገለጸላቸው መልኩ ሰዎች እነሱን ይግለጿቸው እንጂ ሌሎች ሰዎች ስለነሱ ይናገሩ እንጂ ሲጀመር ትክክለኛ አባቶች ውዳሴ ከንቱ የሚባለውን ነገር ይጠላሉም ይፈራሉም አይፈልጉትም። ስለዚህ ሰዎች ግን ስለነሱ ሊገልጹ ይችላሉ። ከዛ በተረፈ ከዛ በተጓዳኝ የምነግራችሁ እውነት ቢኖር ስለ ትክክለኛው ስለ ንጉሥ ቴዎድሮስ ትክክለኛ መረጃ ወደፊትም የሚገለጸው ከዚህ በፊትም የተገለጸው ወደፊት የሚገለጸው በዚህ በራእየ ዮሐንስ 20 ላይ በትክክል እንደሚገለጽ ከአሁን ሰዓት ጀምሮ ላሳስብ እወዳለሁ። ግድ መገለጽ ስላለበት ፈቃደ እግዚአብሔርም ስለሆነ። ከዛ በተረፈ በወንድማችን ተክለ ኪዳን በጻፋቸው መጽሐፎች ውስጥ በተለያየ ቦታ ላይ ተገልጿል። ይህንን ሁላችሁም እንድትገነዘቡ እንፈልጋለን። ትክክለኛ ሰዎችም ሁኑ፣ የመንግስት ሆድ አደር ቅጥረኛ ደህንነቶችም ሁኑ፣ ማንም ሁኑ፣ እኛ ምድርና ሰማይን የፈጠረ ኃያሉ ልዑል እግዚአብሔርን እንጂ ማንንም ስጋ ለበስ ሰው ፈርተን አናቅም፣ ወደፊትም አንፈራ። ምክንያቱም ስጋ ለበስ የሆነው ኃይል ኃይሌ ብሎ የሚያስበው ከአንደበቱ ወይም እሳት ይተፋል ብሎ የሚያስበውን ታጥቆ የሚዞረውን መሳሪያ ሊሆን ይችላል። እኛ የምንፈራው ወይም ደግሞ እኛ የምንጠበቀው መሳሪያውንም ፈጥሮታል ወይ ሰርቶታል የሚባለውንም ፍጡር ሁሉ በሰራው አምላካችን ልዑል እግዚአብሔር እንጂ ቁሳቁስን በሰሩ ሰዎች ወይ ስጋ ለበሶች አይደለም። ስለዚህ ይህ እውነት ሊታወቅ ይገባል። ማንም በዚህ ገጽ ላይ ወሬ ለቅማለሁ ብለህ፣ ለመንግስት ሰላይ እሆናለሁ ብለህ፣ ጆሮ እሆናለሁ ብለህ የተመዘገባችሁ ሁኑ፣ መታወቂያ በረድፍ የተቀበላችሁ እያወቅንም የሰጠናችሁ ሰዎች ከአሁን ሰዓት ጀምሮ እንድታውቁ የምንፈልገው እውነት ቢኖር ስለ እምነታችሁ ከቆረቆራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ከሆናችሁ እንድትገነዘቡ የምንፈልገው ነገር ትክክለኛው እውነተኛው በልዑል እግዚአብሔር የተመረጠው የተቀባው ንጉሠ ነገሥት ንጉሥ ቴዎድሮስ በዚህ ገጽ አማካኝነት ስለ ማንነቱ ወደፊት የሚገለጽ መሆኑን በዚህ አጋጣሚ እናሳስባለን። ከዛ በተረፈ በ4 ኪሎ አካባቢ ባሉ ትጉሃን መማክርት አመራሮች ስር በአባልነት የገባ አንድ አላርፍ ያለ ወንድማችን አለ። ከዚህ በፊት መታወቂያ ከደህንነቶች ጋር በመሻረክ ከሰው እጅ ሲያስለቅም የነበረ፣ ከዛ በተረፈ ማህደረ መለኮት በሚባለው የብዙ የዋኖች የቅኖች ስብስብ በሆነው ማህበር ውስጥ በአመራርነትም ይሁን በተለያየ ማንነት ውስጥ ያለ፣ ነገር ግን ዛሬም አልታረም ያለ በ4 ኪሎ አካባቢ ባሉ ጽዋ ማህበር ውስጥ በመሳተፍ ያልተገባ እውነተኛ የሆኑትን አባ ዘወንጌል መረጃ በመልቀቅ መረጃ ውስጥ ያልተገባ በ30 ዓመታቸው ተመልሰው ይመጣሉ፣ በኢትዮጵያ ላይም በንጉስነት የሚነግሱት እሳቸው ብቻ ናቸው በሚል ዘር ተኮር ይሁን ሌላ ዓላማ ባለው መልኩ ይህንን ጽሑፍ የለጠፈ ምናልባት ገብታችሁ ማየት ትችላላችሁ። የለጠፈ አልታረም ያለን ሰው ስላለ ስሙም ከዚህ እንደሚከተለው ነው። አለማየሁ ተክሌ በኮድ 197 የአንደኛ ዙር ተመዝጋቢ የሆነ የተሳሳተ መረጃ በመለጠፍ እኛም ይህንን ሂደትህን ይህንን ስራህን ከሌሎች ግብረ አበሮች ጋር በማቀናጀት የእነሱንም መረጃ በመሰብሰብ ለአባቶች አሳልፈን የምንሰጥ መሆኑን በዚህ አጋጣሚ እንገልጽልሃለን። ከዚህ በተረፈ ከአሁኗ ጊዜና ሰዓት ጀምሮ ያንተን ጉዳይ አሳልፈን የምንሰጠው ለመድኃኔዓለም ነው። መድኃኔዓለም ይረከብህ። ስለ ስራህ፣ ስለ ክፉ ስራህ፣ ስለ አሳችነትህ ምናልባት ቃሉን ባታውቀው እሺ፣ ግን ቃሉን እያወቅህ የወፍጮ ድንጋይ በአንገቱ ላይ ታስሮ ባህር ቢጣል ይቀላል ስለ አሰናካይ ሰው የእግዚአብሔር ኃይለ ቃል ይህንን ይነግረናል። ስለዚህ ሰዎችን እያሰናከልክ እውነተኛ የአባ ዘወንጌልን ታሪክ ከውሸት ጋር በመቀላቀል በ30 ዓመታቸው ይመጣሉ እያልክ በመለጠፍ ሆን ተብሎ በቃልም የፎከራችሁትን የተሳሳተ መረጃ ለሰው ለመልቀቅ በትክክልም ቃል በቃል እነዚህ የትጓን ማን ነው የማህደረ መለኮት ከላይ አናት ላይ ያሉ ሰዎች ፉከራ ሁሉ ደረጃ ድረስ ደርሰዋል። ስለዚህ ሲጀመር የማህደረ መለኮት ትክክለኛና የዋህ ቅን የሆኑትን አባላት መታወቂያ እንዳይወስዱ በማገድ ሲቀጥልም አሁንም እያረፋችሁ ስላልሆነ ይህንን ስምህን አሳልፈን የምንሰጥ ይሆናል። ወደፊት በሚወጣው መግለጫ ላይ እንግዲህ ይገለጻል ማለት ነው። ከዛ በተረፈ አሁንም ሌሎቻችሁ እንድትታረሙ እዚህ ውስጥ እኛ ደህንነት፣ ወሬ ለቃሚ፣ የመንግስት ዋና ተጠሪ የሆኑ ሰዎች የሉም ብለን ምናምን ይመስላችኋል እንዴ? እንዴ ራእይ ዮሐንስ 20 እኮ ሲከፈት ማለት ነው ዓለም ላይ ሁሉ ተሰራጭቶ በዓለም መንግስታት እጅ ጭምር ያለውን ኢትዮጵያ የዓለም ብርሃን መልእክትን ምንነት ለህዝብ ለመግለጽ የተከፈተ ገጽ እንጂ እኛ በስውርና በሽሽግ የምናደርገው አንዳች ነገር የለም። ስለዚህ የዓለም ሁሉ ጨለማ ዛሬ የምታዩት ትንሽ ጨለማ ነገም ድቅድቁ ጨለማ የሚበራው በኢትዮጵያ ብርሃንነት ብቻ ነው። እሱም ኢትዮጵያ፣ አንዲት ኢትዮጵያ፣ አንዲት ባንዲራ፣ እሱም ትክክለኛ ከሉሲፈር ወይም ከሰይጣን አርማ የጸዳ አረንጓዴ፣ ቢጫ፣ ቀይ ባንዲራ ያላት ኢትዮጵያ ሀገራችን ለዓለም ሁሉ ብርሃን ትሆናለች። ይሄ አይቀርም። ዓለምን ሁሉ ትገዛለች። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ናት። ኢትዮጵያ ርስተ ድንግል ናት። ስለዚህ ምንም ይሁን ምንም ማንም ይሄንን ማስቆም የሚችል ኃይል የለም። ፈርዖን አባታችን ነቢዩ ሙሴን እግዚአብሔር ከሰጠው ኃላፊነት ገታው እንዴ? እንኳን ሌላ ቀርቶ አባታችን ሙሴ ሲያርፍ ኢያሱ ከስር ተተክቶ እኮ ምን ሲሰራ እንደነበር መጽሐፈ ኢያሱን ማንበብ ነው። ስለዚህ ምንም ይሁን ምንም እግዚአብሔር በወደደ በፈቀደ ብርሃናዊው የኢትዮጵያ መንግስት በዓለም ላይ መዋቅሩን ይዘረጋል። ዛሬም የትንሣኤው ዘመን እርሾ የሆኑትን የትጉሃን መማክርትን በማዋቀር ላይ ይገኛል። ይህንንም ማንም ኃይል ማስቆም አይችልም። እንኳን ማስቆም አይደለም፣ በትክክለኛ መንገድ የሚሄዱትን የትጉሃን መማክርት አመራሮችንም ይሁን አባላትን መንካትም ይሁን ምንም አይነት ነገር ማድረስ አይቻልም። ምናልባት ራሳቸው አመራሮቹም ይሁን አባላት ሌላ አካባቢ ወይም በሌላ በጨለማው መንፈስ ተገዢነት አንድ እግራቸውን ውጪ አንድ እግራቸውን ውስጥ ወይ ሁለት እግር አለኝ በሚል ሁለት ዛፍ ላይ እወጣለሁ ብለው የሚጥሩ ካሉ እነሱ በስራቸውና ራሳቸው ባጠመዱት ወይ ደግሞ በቆፈሩት ጉድጓድ የሚገቡበት ይሆናል። ከዛ በመለስ ከዛ በተረፈ ባለው ሂደት ውስጥ የልዑል ባሮች ይላል ኢትዮጵያ የዓለም ብርሃን መልእክት ቁጥር 8 በአንደበታቸው ይናገራሉ፣ በእጃቸው ያመለክታሉ፣ በልባቸውም እንዲሁ ያስባሉ። ከዛ በተረፈ ያሉት ያመለከቱት የተናገሩት ሁሉ እንደሚፈጸም እዛ መልእክት ላይ ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ የሚለው ቁጥር 8 ላይ ተጠቅሷል። ከዛ በተረፈ ኢትዮጵያ የዓለም ብርሃናዊ መንግስት ደብዳቤ ላይ ባለው ሂደት ውስጥ የንስሐ ሰዓት የተሰጣቸው የተዘረዘሩ ባለስልጣናትም ይሁን የደህንነት እንዲሁም አርቲስቶች እንዲሁም ጋዜጠኞች በንስሐ ሕይወት ያልተመለሰ ማንኛውም ፖለቲከኛ የሚሆን ማንኛውም ሰው የእናንተም እጣ ፋንታ ወይም ደግሞ የሞት ጠረጋ ዋዜማ ላይ ስላለን አብረን የምንመለከተው ይሆናል። ስለዚህ በማንኛውም ጉዳይ በማንኛውም አስተሳሰብ የኢትዮጵያ ዓለም ብርሃንን መልእክታት እንዳይሰራጩም ይሁን ኢትዮጵያ ዓለም ብርሃንን የሚሰሙ ወይም የሚያዳምጡ ወይ ዓለም ላይም ይሁን ኢትዮጵያ ላይ ያሉ ትጉሃን መማክርትንም አመራርንም ማሰናከል በራሱ ቅጣት እንዳለው በዚህ አጋጣሚ እኔ ደካማው ኃጢአተኛው በደለኛው ልጃችሁ ለመግለጽ እወዳለሁ። ምክንያቱም እኛ ነፍሳት እንዲድኑ በምናደርገው ጥረት ውስጥ ነፍሳት እንዲጠፉ የሚያደርጉ ማንኛውም ሰዎች በቀጣይ ማንነታቸውን ሁሉ በስም የምንዘረዝር መሆኑን እዚህ ላይ አስረግጬ ልነግራችሁ እወዳለሁ። ይህም የመታወቂያ እድላም ይሁን የማጣራት ስራ የምንሰራው የትኞቹንም እዚህ ውስጥ የተሰገሰጉትን ማንኛውም የመንግስት ሰዎችንም ጭምር የምናጣራበትና ወደ አደባባይ በአባቶች መግለጫ መሰረት የምናወጣበት ጊዜ ሁሉ ሊኖር ይችላል። ስለዚህ ይህ እንዳይሆን ግን ብትችሉ በንስሐ ሕይወት ተመላለሱ፣ ንስሐ ግቡ። ከሚመጣው ቁጣ ዛሬ ከተጀመረው የሞት ጠረጋ ለማምለጥ ራሳችሁን በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስር ማስገዛት ያለባችሁ እያንዳንዳችሁ ወይም ደግሞ የስም እምነት ተሸካሚ የሆናችሁ ውስጧም ተቀምጣችሁ ደባ የምትሰሩ ተሐድሶ ቅባት ጸጋ የሆናችሁ ሁሉ በአጠቃላይ ከአሁን ሰዓት ጀምሮ ብችሉ የትዕግስት መሟጠጫዋን የመጀመሪያዋን መግለጫ ነውና እየወጣች ያለችው፣ ብትችሉ ራሳችሁን ከዚህ ከሶዶም ከሆነችው የትኛዋም በኃጢአት ከነገሰባት ዓለም ላይ ካለችው የትኛዋም ከተማ ውስጥ ይሁን እዚሁ እኛው ኢትዮጵያ ላይ ካለችው የሶዶም ከተማ ውስጥ ማለት ከጨለማው ዓለም የትኛውም እኛ ሀገርም አለች እዛም አለች። ስለዚህ እናንተ ናችሁ ዋናው personal ሰውየው ነው እዛ ክፉ መንፈስ ጋር አብሮ ተጣብቆ ከጨለማ አሰራር ጋር ተባብሮ ያለው። ስለዚህ ብትችሉ ከዛ ራሳችሁን አስመልጡ፣ ወደ እግዚአብሔር ውደቁ። ከዛ ውጪ መትረፊያ አንዳች ነገር የለም። ዛሬ የምታዩት ጥፋት ፍንጭ እንጂ ገና ዋናው እርምጃ በሙሉ ኃይሉ በሙሉ ጉልበቱ አልጀመረም። ታዩታላችሁ። አሁን በቀጣይ በሚከናወኑ ሁኔታ ውስጥ ከእግዚአብሔር ውጪ ማንንም የሚያድን ምንም ነገር የለም። ከመብርሃን ውጪ ከአማላጃችን ከድንግል ማርያም ውጪ ማንም ዓለም ያለ ድንግል ማርያም አማላጅነት አይድንም። ስለዚህ አሁንም ይህንን ተገንዘቡ፣ ይህን ተገንዘቡ። ለመጨረሻ ጊዜ እኔም ለእናንተ ደግሜ የማሳስበው ነገር ነገ ዛሬ ሳትሉ ከመጣው ጥፋት ራሳችሁን ለማስመለጥ ወደ እግዚአብሔር ውደቁ። በተለይ ይሄ በደህንነት መዋቅር ውስጥ ያላችሁ፣ እዚህ ውስጥ ተሰግስጋችሁ ያላችሁት በአጠቃላይ። ስለዚህ ይሄ ደግሞ እኛ እንደምናውቅ እናንተ ጠንቅቃችሁ ታውቁታላችሁ። ስለዚህ አሁንም ራሳችሁን አስመልጡ፣ ከክፉ ስራ ራሳችሁን አስመልጡ። ወሬ ከማቀበል ትርፍ የለም። እንኳን እናንተ መንግስታቶች አይድኑ፣ አይተርፉ። እሳት ላይ ነው የተቀመጡት። ምናልባት የኢትዮጵያ ላይ የተቀመጠው ግን ረመጥ ላይ ነው የተቀመጠው ከእሳትም በላይ እንጃ። ስለዚህ አሁንም በትዕቢት የመሄጃው ጊዜ አከተመ። ብትችሉ ከአሁን ሰዓት ጀምሮ ራሳችሁን ከክፉ አሰራር ራሳችሁን ለዩ። ወሬ ከዚህ ውስጥ አቀበላችሁ፣ በኦዲዮ ሰጣችሁ፣ በምን ሰጣችሁ፣ እኛ ጉዳያችን አይደለም። ስለዚህ አሁንም ይህንን ጠንቅቀን እንነግራችኋለን፣ ለማሳሰብ እንወዳለን። ይህንን የተመለከተ መግለጫ ነው ዛሬ የነበረን። በቀጣይ ተከታታይ መግለጫዎች ሊወጡ ስለሚችሉ ገጹን ቶሎ ቶሎ የማትከታተሉ ሰዎች ብትችሉ ተከታተሉ። ሌሎች መግለጫዎችም ይወጣሉ እና ይህንን ለማሳሰብ እንወዳለን። ስላዳመጣችሁኝ አመሰግናለሁ። የእናንተው ደካማ ኃጢአተኛ በደለኛ ወንድማችሁ እና ልጃችሁ ነኝ። እግዚአብሔር ይስጥልኝ። አሜን።